ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ግንቦት 30 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ጥቃት፣ የስቴት ዲፓርትመንቱ ስብሰባ፣ የህወሓት ድርጊት መጋለጥ፣ የሶማሌ ሰርጎ ገቦች ጥቃትና ያገዛዙ መከላከያ ዝምታ፣ የፖለቲካ እስረኛው ጉዳይ፣ ባይደንና የሱዳን እልቂት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በጎንደር የተለያዩ አካባቢዎች ዛሬም የተጠናከረ ውጊያ ቀጥሏል። ከነገ ጀምሮ የተዘጉ መንገዶች እንደሚከፈቱ ታውቋል። የአብይ አህመድ አገዛዝ በሰሜንና ደቡብ ጎንደር የተለያዩ አካባቢዎች በፋኖ ላይ ጥቃት አደርሳለሁ በማለት የሚያደርጋቸውን እንቅስቃሴ ተከትሎ በተለይም በደቡብ ጎንደር ሁለተኛ ቀኑን ያስቆጠረ ከፍተኛ ውጊያ በተለያዩ ግንባሮች እየተካሄደ መሆኑ ታውቋል። በጉና ክፍለ ጦር ስር ከሚገኙት ብርጌዶች መካከል እስቴ ዳንሳ ብርጌድ በከፍተኛ ደረጃ በጠላት ላይ የወሰደውን እርምጃ ተከትሎ የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮችና ጥቂት ባንዳ መንገድ መሪዎች ላይ ከፍተኛ ጉዳት ማድረሱ ታውቋል። በስቴ እየተካሄደ በሚገኘው በዚህ የተጠናከረ ውጊያ በተለያዩ አቅጣጫዎች የፋኖ ብርጌዶችና ሻለቆች የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በዙ 23 ታግዞ በከባድ መሳሪያ ጭምር በውር ድንብር እየተኮሰ በአካባቢው ወታደራዊ በላይነት ለማግኘት ያደረገው ሙከራ መክሸፉና በፋኖ በኩል እየተወሰደ ያለው እርምጃ መጠናከሩና በጠላት ላይ ከፍተኛ ጉዳት መድረሱ ታውቋል። ከጦርነቱ ከመማረክ ይልቅ መሸሽ የመረጡ አገዛዙ ስልጣን አስጠባቂ ወታደሮች በአካባቢው ነዋሪዎች ጭምር በቁጥጥር ስር በማድረግ ትጥቃቸውን እንዲፈቱና ፋኖ እንዲረከባቸው መደረጉም ታውቋል። አገዛዙ በህዝቡ ላይ የሚፈጽመውን ጥቃት በማጠናከር ከፋኖ ጋር ሽንፈት የገጠማቸው አገዛዙ ወታደሮች በአዛዦቻቸው ትዕዛዝ ከዚህ ቀደም በደቡብ ጎንደር የተለያዩ አካባቢዎች የነዋሪዎችን ቤት በማቃጠል ክምራቸውን በማውደም የፋኖ መንደር ነው በሚል ሰላማዊ ሰዎች ላይ ያነጣጠረ ግድያ ጭምር ማድረጋቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ አገዛዙን እንቅስቃሴ ለመገደብ በጎንደር ፋኖ ተጥሎ የነበረው የእንቅስቃሴ ገደብ ከነገ ሰኔ 1 ቀን 2016 ጀምሮ መነሳቱ ታውቋል። በሁሉም አካባቢ የሚገኙ የፋኖ አደረጃጀቶች የእንቅስቃሴ ገደቡ መነሳቱን ምክንያት በማድረግ የጭነትና የህዝብ ማመላለሻዎችን ጨምሮ ህዝቡ የሚያደርጋቸው ሰላማዊ እንቅስቃሴዎች ተጠናክረው እንዲቀጥሉ፣ በተቃራኒው ለጠላት መሳሪያ የሆኑ ግለሰቦችና የአገዛዙን ወታደሮች የሚያጓጉዙ ለአገዛዙ ወታደሮች ስንቅ በሚያቀብሉ ላይ ጥብቅ ቁጥጥር እንዲደረግ ትዕዛዝ መተላለፉም ታውቋል። ይህ በእንዲህ እንዳለ የጎንደር የቀድሞ ከንቲባ ነው የተባለና የአብይ አህመድ አገዛዝን ጦርነት ለማስቀጠል ግንባር ቀደም ሚና አላቸው ከሚባሉ ባለስልጣናት መካከል የሚጠቀስ ግለሰብ ባልታወቁ ኃይሎች ቁጥጥር ስር መውደቁ ታውቋል። በሌላ በኩል በሰሜን ወሎም በላሊበላ ዙሪያ በከባድ መሳሪያ የታገዘ ጥቃት አገዛዙ የከፈተ ሲሆን በአካባቢው የሚንቀሳቀሰው የአማራ ፋኖ ወሎ ዕዝ አሳምነው ክፍለ ጦር በተለያየ መንገድ የተጠናከረ የመልሶ ማጥቃት እርምጃ እየወሰደ መሆኑ ታውቋል። ይህ በእንዲህ እንዳለ ከሱዳን ጋር የሚያገናኘው መንገድ በሚያልፍበት በጭልጋ የአማራ ፋኖ ጎንደር ህዝብ የጌምድር ክፍለ ጦር አይሸሽም ብርጌድ ሰቀልቲ ሻለቃ ድንገተኛ ጥቃት በማድረስ በአገዛዙ ስልጣን አስጠባቂ ወታደሮች ላይ ከፍተኛ ጉዳት መድረሱ ታውቋል። ከጭልጋ መዳረሻቸውን አዘዞ ያደረጉና በከፍተኛ ደረጃ የታጠቁ በአገዛዙ ወታደራዊ ተሽከርካሪ ኦራል ተጭነው ሲንቀሳቀሱ የነበሩ ጓንጎንዝ ላይ በደረሰባቸው የመገልበጥ አደጋ አራቱ ብቻ ሲተርፉ ቀሪዎቹ መሞታቸውን፣ ይህንኑ አደጋ ተከትሎ ያገዛዙ ወታደራዊ ባለስልጣናት በስድስቱ ኦራል ሙሉ የታጠቀ ሰራዊትና አምቡላንስና ዲሽቃና መትረየስ የጠመዱ ፓትሮሎችን ጭምር በማሰለፍ ወደ አካባቢው የተንቀሳቀሱ ቢሆንም የአማራ ፋኖ ጎንደር ህዝብ የጌምድር ክፍለ ጦር አይሸሽም ብርጌድ ሰቀልቴ ሻለቃ አይንባ ዝርማ ወንዝ ወይም አርሴማትም ብሎ በሚጠራው ገዢ መሬት ሲደርሱ ድንገተኛ ጥቃት በመክፈት ሁለቱ ወታደራዊ ተሽከርካሪዎች ላይ ተጫኑ ሙሉ ለሙሉ መደምሰሳቸውና ቀሪዎቹ ፊታቸውን አዙሮ መፈርጠጣቸው ታውቋል። በተመሳሳይ አማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድና ሶማ ብርጌድ በጋራ በመሆን ጠላትን ለአምስተኛ ጊዜ ዙ 23ና ሞርታር ጭምር ታጥቆ ይበቃሃናን ለመቆጣጠር የሞከረ ቢሆንም በፋኖች ተቀጥቅጦ መመለሱን የክፍለ ጦሩ ቃል አቀባይ ጥላሁን አበጀት ገልጿል። በሌላ በኩል የአብይ አህመድ አገዛዝን ወረራ ለማሳካትና አማራን እርስ በርስ ለመከፋፈል እንቅስቃሴ ሲያደርጉ የነበሩ በአዊ ዞን ውስጥ የሚገኙ ቀደም ሲል የወያኔ አሁን ደግሞ የኦህዴድ ኦነግ ኃይል ታዛዥ የሆኑት የሸንጎ አመራሮች በዞን ውስጥ የሚገኝ አገው አማራን ከፋኖ እንነጥላለን የሚሉት እንቅስቃሴ እንዳልተሳካላቸውና እነዚሁ አመራሮችና የብአዴን አድማ ብተና እርስ በርስ እስከ መታኮስ መድረሳቸውን የሚጠቅሱ ዛሬ መረጃዎች ወጥተዋል። በትላንትናው ዕለት ካነደድ አዋበላ አካባቢ ወደ ደጋማ ቦቅላ የሰንበትና ነጋትራ አካባቢዎች የተንቀሳቀሰው አብይ አህመድ ስልጣን አስጠባቂ ወታደሮችን በተመለከተ የፋኖ ወታደራዊ ደህንነት ክፍል የደረሰውን መረጃ ምክንያት በማድረግ በተጠናከረ መንገድ አስቀድሞ በወሰደው የማጥቃት እርምጃ ከፍተኛ ጉዳት በጠላት ላይ ማድረሱ ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ ወሎ አሳምነው ክፍለ ጦርም በላሊበላ ዙሪያ አገዛዙ በከባድ መሳሪያ የታገዘ ጦርነት የከፈተ ሲሆን ይህኑ ጦርነት በተለያዩ አቅጣጫዎች በመመከት ወደ መልሶ ማጥቃት መግባቱም ታውቋል።
በአማራ ክልል ሰሜን ጎንደር ዞን አደርቃይ ወረዳም በተፈጸመ ጥቃትም 15 ሰዎች መገደላቸውና በርካታ ቤቶችን መቃጠላቸውን ነዋሪዎች ነገሩኝ ሲል ቢቢሲም ዘገበ። በወረዳው አልጤራም ቀበሌ አንካቶ በተባለ ጎጥም ማክሰኞ ግንቦት 27 2016 ዓ.ም ከንጋቱ 11 ሰዓት የቡድን መሳሪያም ታጥቀዋል የተባሉ የትግራይ ክልል በኩል የመጡ ናቸው ያሏቸው ኃይሎች ከባድ ጥቃት መፈጸማቸውን ነዋሪዎቹ ተናግረዋል። ለትግራይ ክልል አዋሳኝ በሆነው በዚህ አካባቢ በዋልድባ ገዳም በኩል አድርገው ገብተዋል የተባሉት በመቶዎች የተገመቱም የትግራይ ኃይሎች ቤቶችን ማቃጠላቸውና ከብቶችን መዝረፋቸውን የወረዳው አስተዳደር ያስታወቁ ሲሆን የትግራይ ጊዜያዊ አስተዳደር የሰላምና የጸጥታ ቢሮ ከትግራይ በኩል ጥቃት ተፈጽሞበታል ወደ ተባለው አካባቢ የተደረገ እንቅስቃሴ የለም ሲሉ ለቢቢሲም ጥቃቱን አስተባብለዋል። ነገር ግን የአካባቢው ነዋሪ የሆኑ አቶ ታለ ጥላሁን በተኛንበት የተኩስ ሩምታ ተከፈተብን፣ ጥቃቱም ከንጋቱ 11 ሰዓት ጀምሮም እስከ ጠዋትም 2 ሰዓትም ከ30 ግድም ዘልቋልም ሲሉ ተናግረዋል። ጥቃቱ ሲፈጸም ከተኛንበት በውስጥ ሱሪያችን የወጣ ነው ሲሉ የተናገሩትም አቶ ባቡል ጸጋ የተባሉ እማኝ በጥቃቱ አራት ቤተሰቦቻቸው እንደተገደሉባቸውም ተናግረዋል። በአንድ ቤት ውስጥ አምስት ነበርን፣ ከአምስታችን እኔ ነኝ በአጋጣሚ የተረፍኩትም ሲሉ እማኝነታቸውን ሰጥተዋል። እኚሁ የአይን እማኝ በመቀጠልም እኔን ሞተዋል ብለው ነው ተውተውኝ የሄዱት፣ በፈጣሪ ፍቃድ ነው የተረፍኩትም ሲሉም ጥቃቱ የገለጹት ነዋሪው በጥይት ጀርባቸውን ተመተው ሆስፒታል መተኛታቸውን ለቢቢሲም ተናግረዋል። በጥቃቱ 15 ሰዎች መገደላቸውን በአይናቸው እንደተመለከቱ የተናገሩትም ሌላ የአይን እማኝ ሁለትም የ16 እና የ19 ዓመትም የእህት ልጆቻቸው እንደተገደሉባቸውም ገልጸዋል። ይህንኑ ቁጥር ያረጋገጡት ሌላኛው ነዋሪ በእሳትና በጥይትም ሶስትም ታዳጊዎችን ጨምሮ የበርካታ ሰዎች ሕይወትም ማለፉንም ተናግረዋል። ህጻናትን ጨምሮ 15 ሰዎች መገደላቸውን አይቻለሁ ያሉትም እኚሁ ነዋሪም በጥቃቱም እግራቸውን ሁለት ቦታ ላይ ተመተው መቁሰላቸውንም የተናገሩ ሲሆን የአደርቃይ ወረዳም አስተዳዳሪ አቶ ሚሊዮን ታደሰን በበኩላቸው በጥቃቱም ተገድለው ቀብራቸው መፈጸሙን ማረጋገጥ የቻሉትም 8 ሰዎች መሆናቸውን ይናገራሉ። የጥቃትም ተኩሱን ሰምተው ከቤታቸው መውጣታቸውን የተናገሩት አቶ ወንድሙ ሚሊሻ በመሆናቸው ከጥቃቱ ፈጻሚዎች ጋር በተደረገው የተኩስ ልውውጥ ውስጥም እሳቸው መሳተፋቸውን ተናግረዋል። አብሯቸው የነበረም ታናሽ ወንድማቸው በጥቃቱ መገደሉን የተናገሩት ነዋሪው የጉዳቱ መጠን ከባድ ነው ሲሉም ገልጸዋል። ከትግራይ ክልል በኩል መጡ የተባሉትም ታጣቂ ኃይሎችም ጥቃቱን ፈጽመው አካባቢውን ለቀው ሲወጡም 3 ሰዎችን አፍነው መውሰዳቸውና ከ500 በላይ የቀንድ ከብቶችን መዝረፋቸውን ነዋሪዎቹም ተናግረዋል። ይህንን ጥቃት በተመለከተም ከቀናት በፊት መዘገባችን ይታወሳል።
በአማራ ሕዝብ ላይ የዘር ማጥፋትና የጦር ወንጀል እየፈጸመ ያለው በአብይ አህመድ የሚመራው አገዛዝ እስካልተወገደ ድረስ በአማራ ላይ የተደቀነ የህልውና አደጋ እንደማይቀረፍና ዘላቂ መፍትሄ እንደማይመጣ በአማራ ጉዳይ ዛሬ በ State Department ከአምባሳደር ማሲንጋ ጋር በተደረገ ውይይት ላይ ተገለጸ። በአማራ ሕዝብ ላይ በአስቸኳይ ጊዜ አዋጅ ሽፋን አብይ አህመድ የከፈተውን ጦርነትና በጦርነቱ እየደረሱ ያሉ ጉዳቶች አብይ አህመድ ወደ ስልጣን ከመጣና ስልጣን ላይ ከመውጣቱም በፊት አማራ ላይ አነጣጥሮ ሲፈጸሙ የነበሩ ጥቃቶችን በተለያዩ አማራ አካባቢዎች የአማራ ዲያስፖራ ማህበረሰብን ይወክላሉ በሚል በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋ ጋር ዛሬ በ State Department ውይይት የተደረገ ሲሆን በውይይቱ ላይ ዘላቂ መፍትሄ የሚመጣ የስርዓት ለውጥ ሲደረግ መሆኑን ተወካዮቹ ገልጸዋል። በአምባሳደር ማሲንጋ በኩል በአዲስ አበባ ያንጸባረቁትና በጦርነት መፍትሄ የለም ድርድርና ውይይት መፍትሄ ያመጣል ያሉትን ደግሞ የጠቀሱ ቢሆንም በአማራ በኩል ከዲያስፖራ የተገኙት በዝርዝር በአማራ ህዝብ ላይ የሚደርሰውን ጥቃትና በሀገራዊ ምክክርና የሽግግር ፍትህ በሚል በአገዛዙ ቁጥጥር ስር ባሉ ተቋማት የሚደረጉ እንቅስቃሴዎች የስርዓቱን እድሜ ከማራዘም ያለፈ ሚና እንደሌላቸው መገለጹንም አምባሳደር ብርሃነ መስቀል አብራርተዋል። በኢትዮጵያ ውስጥ ያለውን ችግር እንገነዘባለን ማለታቸውን የጠቀሱት አምባሳደር ብርሃነ መስቀል ነጋ በአማራ በኩል ያሉ ሀሳቦችን በተመለከተ በጋራና በተደራጀ መንገድ ማቅረባቸውንም ጠቅሰዋል። ከአምባሳደር ብርሃነ መስቀል ረዳ ጋር ውይይቱን በተመለከተ ማብራሪያ የሰጡን ሲሆን ከሰጡን ማብራሪያ ውስጥ የተወሰነውን አቅርበናል። አምባሳደር ብርሃነ መስቀል ነጋ በውይይቱ ወቅት የተነሱ ዋና ዋና ነጥቦችን ጭምር መሰረት በማድረግ ማብራሪያ የሰጡ ሲሆን የስርዓት ለውጥ እስካልመጣ ድረስ ዘላቂ መፍትሄ እንደሌለ በተጠናከረ መንገድ ማብራራታቸውንም ጠቅሰዋል።
ትልቁ ነጥብ ምንድን ነው? ይሄ የአማራው ጥያቄ ሊፈታ የሚችለው የችግሩ መንስኤ የሆነውን ስርዓቱን በማስወገድ የዘር የአፓርታይድ ስርዓት በማስወገድ እንጂ በጥገና ለውጦች፣ በይስሙላ ለውጦች ወይም ይሄ ብሔራዊ ምንድነው ምክክር ወይም የሽግግር ጊዜ ፍትህ ስርዓት በሚባሉ አካሄዶች አይደሉም ብለን በዝርዝር ነው የገባነው እዛ ውስጥ። እና በተለይ የአሜሪካ መንግስትና አውሮፓውያኖቹ እነዚህን ሁለት የማይሰሩ መፍትሄ ለማያመጡ ሁኔታዎች የገንዘብም ሆነ የፖለቲካ ድጋፍ መስጠታቸውን እንዲያቆሙ በጥብቅ ነው ያሳሰብነው። እንግዲህ በዚህ ሁኔታ ላይ ሌላም ስለ ፋኖ የሚያነሳ ነው አለ። ፋኖ ባለፈው እንደምታስታውሰው አምባሳደሩ ሲናገሩ ስለ ፋኖ ትንሽ የተዛባ አይነት አመለካከት ነበር የገለጹት። ያም በተመለከተ አስተሳሰባቸው እንዲስተካከል በማለት ፋኖ ምን እንደሆነ ያለውን ታሪካዊ ኃላፊነት የአማራን ሕዝብ በሙሉ የሚወክሉ እንደሆኑ እና እኛም ራሳችን እኛ ፋኖ ነን እንደምንል እና በዛ ደረጃ እንዲረዱት ለማድረግ ተሞክሯል። ሌሎች ሁኔታዎችም የተነሱ አሉ ስለ ተጠያቂነት። በዛ ደረጃ ይሄ አገዛዝ ከተጠያቂነት ሊወጣ እንደማይገባው በዚህ ሽግግር ፍትህ ስርዓት የተለያዩ ነገሮች በማለት ማምለጥ እንደሌለበት ሁሉ አሳስበናል። አንዱ ሌላው ነገር አቶ ሀብታሙ እንደው በደንብ I think ወደፊትም በሁሉም ደረጃ ትኩረት ሊሰጠው የሚገባው ጉዳይ እንግዲህ ሰምተናል። ይሄ ኮሬ ነገኛ ነው የሚባለው በኦሮምኛ። ይሄ አፋኝና የገዳይ ቡድን አለ፣ በመሪዎቹ የሚመራ ህዝብን የሚያፍን ትልቅ ወንጀሎች እየፈጸመ ያለ። እሱ አሁን ከኢትዮጵያ ወጣ ብሎ ወደ ጎረቤት ሀገሮችም እየተሰማራ ነው የሚባል መረጃ እየመጣ ነው። አንዳንድ እንዳንተ አይነቶቹን የዜና የአማራ ባለሙያዎች፣ ጋዜጠኞች ሁሉ እያሳደዱ ነው በተወሰኑ የአፍሪካ ሀገሮች ውስጥ። ያንም እንዲታሰብበት አንስተናል። ወደፊት የተጠናከረ እንቅስቃሴ የሚደረግበት ነው። ይህም ሁኔታ አሜሪካንን የሚያሳስብ ሆኖ ነው የሚታየው። ሌላም ከዛም አልፎ even ወደ ምዕራቡም ዓለም ሊያዛምቱት ይፈልጋሉ።
በአምባሳደር ኤርቪን ማሲንጋ በኩል የቀረበ አስተያየት አለ ወይ?
ይሄ አምባሳደሩ እንደምታውቀው I think በዚሁ ጉዳይ ላይ የሰጡት አንድ የፖሊሲ ንግግር ነበር አዲስ አበባ ውስጥ እነዚህን ሁሉ የነካኩበት እና እሱም ላይ ትኩረታቸው ይሄ ችግር በጦርነት አይፈታም፣ የትኛውም ወገን ቢሆን ማሸነፍ አይችልም እና ይልቅስ ቁጭ ብሎ መነጋገር ይሻላል የሚል ነገር ነው። እሱኑ ዛሬም እንዲሁ ደግመዋል። በተወሰነ ደረጃ እምነታቸው እንደዛ እንደሆነ እንግዲህ የሚጠበቅ ነው። ከአንድ አምባሳደርም ከአንድ የውጭ ተወካይም የዛ አይነት ነው። በሰላም ይፈታ፣ በጦርነት የሚፈታ ችግር የለም ማለት እንደው ስታንዳርድ የሆነ diplomatic protocol ነው። እኛም ይገባናል። ግን ምንድን ነው እውነታው ይህን መሆን እንደማይችል እኛም አስረድተናል። ምክንያቱም በመጀመሪያ ደረጃ ይሄ አገዛዙ ያለው record ሲታይ በሰላም የሚያምን አይደለም። በሰላም እስካሁን ድረስ እንደው ሄዶበት እስከ መጨረሻው ያደረሰው ነገር የለም። አንድ እሱ ነው፣ የሚታመን አይደለም። በሁለተኛ ደረጃ እና ትልቁ ትልቁ ነጥብ ምንድነው? አገዛዙም ስርዓቱም የችግሩ መንስኤዎች ናቸው። እንግዲህ ችግሮቹ አይደለም ድርድር የሚደረገው፣ ችግሮቹን ለማስወገድ የሚደረገው ድርድር ችግሮቹ መወገድ ላይ ነው የሚያተኩረው። ስለዚህ የችግሩ መፍትሄ አካል ሊሆኑ አይችሉም የሚል ነው ያለው። እንግዲህ ብዙ ሀገሮችም ተሞክሮ ያንን ነው የሚያሳየው። በዛ ደረጃ ደግሞ መፍትሄ አይመጣም። እንዲያውም ለተወሰነ ጊዜ እንኳን እንደው አይደለም እንደው ሰላም የመሰለ ነገር ቢመጣም በጥቂት ጊዜ ውስጥ ችግሩ ተባብሶ እንዲያውም ወደ ባሰ ችግር፣ አሁን ሱዳን ቅድም ጀመር አድርጌልህ ነበረ፣ እንደ ሱዳን አይነት የከፋ አይነት ሁኔታ ውስጥ ነው የሚያስገባን እና አሁኑኑ ባለው ሁኔታ ጠንከር ያለ እርምጃ መወሰድ ያስፈልጋል። በዚህ መንግስት በዚህ አገዛዝ ላይ ተጽዕኖ ማድረግ ያስፈልጋል። ማዕቀቦች ያስፈልጋሉ። መገለል አለበት። በምንም ደረጃ ድጋፎች ለጦርነት የሚውል ገንዘብም ሆነ ማንም ነገር ለዛ ላይ ሊያውለው የሚችለው አይነት ድጋፍ አያስፈልገውም የሚል ነው እንግዲህ የቀረበው በእኛም በኩል።
አምባሳደር ብርሃነ መስቀል ነጋን ጨምሮ በውይይቱ ላይ የአማራ ማህበር በአሜሪካ መሪ ቴዎድሮስ ትርፌ፣ ጋዜጠኛ መዓዛ መሐመድ፣ የፋና ፕሬዚዳንት አቶ የዚያለም መስፍን፣ ዶክተር ሙሉጌታ ካሳሁንና ሌሎችም መገኘታቸው ታውቋል።
የኢትዮጵያ ሚኒስትሮች ምክር ቤት የ2017 ዓ.ም በጀት ዓመትም ወደ 1 ትሪሊዮን ብር የሚጠጋ ገንዘብ መወሰኑም ተገለጸ። የሚኒስትሮች ምክር ቤትም የቀጣዩ ዓመት በጀት ላይ ተወያይቶ ውሳኔ ዛሬ አርብ ያስተላለፈም ሲሆን የ2017 ዓ.ም በጀት የተዘጋጀው የዘንድሮ የፌዴራል መንግስትን የፕሮግራም በጀትም አፈጻጸም መነሻ በማድረግ እንደሆነ በመግለጫው ላይ ተጠቅሷል። የመንግስትም የፋይናንስ አቅምና ተጠባባቂ ገቢዎችን በበጀትም ዝግጅቱ ውስጥም ታሳቢ የተደረጉ መሆናቸው የተገለጸም ሲሆን የጠቅላይ ሚኒስትር ጽህፈት ቤትም በጀቱ አስፈጻሚ መስሪያ ቤቶችም የተሰጣቸውን ተልእኮና ኃላፊነትም ለመወጣትም የሚያስፈልጋቸውን ወጪ በመገምገም እንዲዘጋጅም ተደርጓል ሲል የቀጣዩ ዓመት በጀት ዝግጅት በግብአትነትም የወሰደውን ሌላኛውን ጉዳይም አጣቅሷል። የሚሰጥና ለዘላቂ የልማት ግንባታዎች ማስፈጸሚያ የሚውል የተባለው ድጋፎችን የያዘ እንደሆነ የተገለጸ ሲሆን ተጠባባቂ ወጪውን በበጀት ውስጥ መካተቱም ታውቋል። እነዚህ ወጪዎችም ያካተተውና ለሚኒስትሮች ምክር ቤትም የቀረበው በጀት ወደ 1 ትሪሊዮን ብር የሚጠጋም እንደሆነ የጠቅላይ ሚኒስትር ጽህፈት ቤት የገለጸ ሲሆን ምክር ቤቱን ባቀረበው የፌዴራል መንግስት የመጪው 2017 ዓ.ም ረቂቅም በጀት አዋጅ ከተወያየ በኋላ ግብዓቶችን በማከል ወደ ህዝብ ተወካዮች ምክር ቤትም እንዲተላለፍ በሙሉ ድምጽ ወስኗልም ብሏል። ለገንዘብ ሚኒስቴር ቅርበት ያላቸው ምንጮችም እንደገለጹት ለቀጣዩ ዓመት የተዘጋጀው በጀትም 971.2 ቢሊዮን ብር እንደሆነም ገልጸው ለመጪው 2017 በጀት ዓመት የተዘጋጀው ይህ የገንዘብ መጠን ከዘንድሮ ዓመት በጀት ጋር ሲነጻጸር የ169.5 ቢሊዮን ብር ብልጫም አለውም ተብሏል። ካለፈው 2014 ዓ.ም በጀት ዓመት አንስቶ ያሉትም 3 ዓመታት የበጀት ድልደላም ሲታይ በበጀት ውስጥም ከፍተኛ ድርሻ የያዘው የፌዴራል መንግስት መደበኛ ወጪ መሆኑም ተስተውሏል። በመጪው የ2017 ዓ.ም በጀት ዓመትም ባለው የበጀትም ጥበት ምክንያትም አዳዲስ የካፒታል ፕሮጀክቶች እንደማይኖሩ በመንግስት መስሪያ ቤቶችም የበጀት እቅድ ሰሚ በተካሄደበት ጊዜ የተገለጸ መሆኑ ታውቋል። ዩኒቨርሲቲዎችም የበጀት እቅድ ባቀረበበት ወቅትም በአፈጻጸማቸው የተሻሉትን ፕሮጀክቶች ለይቶ ማጠናቀቅና ዝቅተኛ አፈጻጸም ኖሯቸው የተቋረጡት ደግሞ ባሉበት እንዲቆዩ መደረጉ የመጪው ዓመት የበጀትም አቅጣጫ አመላካች መሆኑም ተገልጿል።
የአብይ አህመድ አገዛዝ አስቸኳይ ጊዜ አዋጁን ሽፋን በማድረግ በአማራ ሕዝብ ላይ እየፈጸመ ያለው የዘርና የጦር ወንጀልን በተመለከተ ተገቢውን ወቀሳ አላቀረቡም ተብለው አስተያየት ከሚሰጥባቸው መካከል የኢትዮጵያ ሰብአዊ መብቶች ጉባኤ የሕግ አስፈጻሚው አካል ስልጣኑን አላግባብ ተጠቅሟል በማለት አስቸኳይ ጊዜ አዋጁ እንዳይራዘም ጠይቋል። የአብይ አህመድ አገዛዝ በአማራ ሕዝብ ላይ ጦርነት ከከፈተ በኋላ ሕጋዊ ሽፋን ለመስጠት አስቸኳይ ጊዜ አዋጅ ያወጀ ቢሆንም አስቸኳይ ጊዜ አዋጁን አራዝሞ ለ10 ወራት በክልሉ የከፈተውን ጦርነት በሰላማዊ ሰዎች ላይ ጥቃት በመፈጸም በድሮንና በከባድ መሳሪያ ከፍተኛ ጉዳት በማድረስና ስልጣን አስጠባቂ ወታደሮቹ ንጹሐንን እየጨፈጨፉ ዛሬም አስቸኳይ ጊዜ አዋጁን ለማራዘም ውስጥ ውስጡን ምክር የያዘ ቢሆንም የኢትዮጵያ ሰብአዊ መብቶች ጉባኤ ዛሬ ባወጣው መግለጫ አዋጁ እንዳይራዘም ጠይቋል። አስፈጻሚው አካል ስልጣኑን አላግባብ መጠቀሙን ተከትሎ አስቸኳይ ጊዜ አዋጁ እንዳይራዘም በማለት ለምክር ቤቱ ጥያቄ ያቀረበው የሰብአዊ መብቶች ጉባኤ ዛሬ አርብ ግንቦት 30 ቀን 2016 ዓ.ም ባወጣው በዚሁ መግለጫ አገዛዙ የአስቸኳይ ጊዜ አዋጁ ጊዜ በመጠናቀቁ በተለያዩ መደበኛና ኢመደበኛ ማቆያ ስፍራዎች ውስጥ በአዋጁ ምክንያት ተይዘው የሚገኙ ሰዎችን የአካል ነጻነት እንዲያከብር ወይም በተገቢው ጊዜ በመደበኛው ሕግና ስነ ስርዓት መሰረት ለፍርድ ቤት እንዲያቀርብና ወደ መደበኛ ማቆያ ስፍራ እንዲዛወሩ ሲል ኢሰመጉ በመግለጫው ጠይቋል። በአዋጁ ወቅት ከፍተኛ የሆነ እስር፣ የቤት ለቤት ብርበራ፣ ህገወጥና የዘፈቀደ እስርና ሌሎችም ልዩ ልዩ የሆኑ ሰብአዊ መብት ጥሰቶች አዋጁ ለህግ አስፈጻሚው አካል በሰጠው ሰፊ ስልጣን ምክንያት ሲፈጸሙ ቆይተዋል ያለ ሲሆን ብዙ ቁጥር ያላቸው ጋዜጠኞች፣ የፖለቲካ ፓርቲ አመራሮችና አባላት፣ ከፍተኛ የመንግስት ባለስልጣናት፣ የማህበረሰብ አንቂዎች፣ አርቲስቶችና ሌሎችም ሰዎች ታስረዋል። አንዳንዶቹም ላይ የእገታና አስገድዶ መሰወር ድርጊቶች ተፈጽመዋል በማለት ኢሰመጉ በዚሁ መግለጫው ጠቅሷል። የአብይ አህመድ አገዛዝ ሕዝብ ላይ የከፈተውን ጦርነት ተከትሎ በ10,000 የሚቆጠሩ የአማራ ብሔር ተወላጆችን በማንነታቸው ሳቢያ የጥቃት ኢላማ በማድረግ የታወቁ የምክር ቤት አባላትን ያለመከሰስ መብት ሳይነሳ የታወቁ ጋዜጠኞች፣ ማህበራዊ አንቂዎችና ፖለቲከኞችን ሳይቀር በተመሳሳይ በህገ ወጥ መንገድ በማሰር በአማራ ማንነታቸው ሳቢያ ከመኖሪያ ቤታቸው፣ ከስራ ቦታና ከመንገድ ጭምር እያፈነ የወሰዳቸው በ10,000 የሚቆጠሩ እስረኞች በአዲስ አበባ፣ በኦሮሚያና በተለያዩ ክልሎች በሚታወቁና በማይታወቁ እስር ቤቶች፣ በወታደራዊ ካምፖችና በግለሰቦች መጋዘንና በተለያዩ ቦታዎች በአስቸጋሪ ሁኔታ ላይ ታስረው የሚገኙ ሲሆን ሰብአዊ መብት ጥቃት የደረሰባቸው አያሌ መሆናቸውን ከነዚህ መካከል በተለይም በአገዛዙ ደህንነት ቁጥጥር ስር ያሉ በግፍ ከታሰሩበት ወጥተው እንደሚረሸኑ በቅርቡ የአማራ ባንክ ኤክስፐርት የሆኑና ቀደም ሲል በኢንሳ ሰራተኛ የነበረው ሳይቀር በአገዛዙ ታፍኖ ከተወሰደ ከአንድ ሳምንት በኋላ ተገሎ አዲስ አበባ ውስጥ ተጥሎ የተገኘ ሲሆን ሌሎች በኢንሳ ውስጥ የሚሰሩ የአማራ ብሔር ተወላጆችም ከ10 በላይ ታፍነው በተመሳሳይ ሁኔታ ታስረው የት እንደደረሱ እንደማይታወቅ መጠቀሱ አይዘነጋም። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በሕግ ሽፋን የሚፈጽመው የጦር ወንጀልና የዘር ማጥፋት በአዋጅ ስም ከተጠያቂነት እንደማያድነው ተደጋግሞ ሲጠቀስ ቆይቷል። በህዝብ ላይ ጦርነት የከፈተው አብይ አህመድ የአገሪቱን ድንበር እያስጠበቀ እንዳልሆነና ከሶማሌ በኩልም የጥቃት ትንኮሳ መኖሩን የሚጠቅሱ መረጃዎች ወጥተዋል። የአገዛዙ ስልጣን አስጠባቂ መከላከያ መረጃው እንደደረሰውም ለማረጋገጥ ተችሏል። በአማራ ህዝብ ላይ ጦርነት ከፍቶ ንጹሐንን በአገዛዙ ስልጣን አስጠባቂ ወታደሮች እየጨፈጨፈ የሚገኘው የአብይ አህመድ አገዛዝ ከዚህ ቀደም ሱዳን የኢትዮጵያን ድንበር በመጣስ ወረራ ስትፈጽም በዝምታ ያየ ቢሆንም ሰሞኑን የሶማሌ መንግስት ታጣቂዎች አልፎ አልፎ ሰርጎ በመግባት ጥቃት ለመሰንዘር መሞከራቸውና አንዳንዶች በቁጥጥር ስር የዋሉ ቢሆንም የአገዛዙ ስልጣን አስጠባቂ መከላከያ መረጃው እየደረሰው በአብይ አህመድ ትዕዛዝ ዝምታ መምረጡ ታውቋል። ከሶማሌ በተለያዩ አቅጣጫዎች ከመጡት ታጣቂዎች መካከል በአፋር ጭምር በቁጥጥር ስር የዋሉ እንዳሉና አንዳንዶቹ የሶማሌ መንግስት ወታደራዊ መኮንኖች መሆናቸውን የሚጠቅሱት መረጃዎች ይኸው መረጃ ለመከላከያ ሰራዊት ለተባለው ከፍተኛ አዛዦች በክልሉ ባለስልጣናት በኩል በክልሉ ጸጥታ ኃይሎችም የታወቀ ቢሆንም እስካሁን የአብይ አህመድ አገዛዝ መፍትሄ አለመስጠቱና በጉዳዩ ላይ ዝምታ መምረጡ በአካባቢው ባለስልጣናት ጭምር ጥያቄ ማስነሳቱ ታውቋል። የአገዛዙ ከፍተኛ መከላከያ ባለስልጣናት ሰዎቹን ለጊዜው ያዟቸው፣ ሰው እንልካለን፣ ከዛ ውጪ መረጃውን ለመገናኛ ብዙሃን እንዳይሰጡ እስከ ማስጠንቀቅ መድረሳቸውን የሚጠቅሱት እነዚህ ምንጮች በህዝብ ላይ ጦርነት የከፈተው አገዛዝ አገሪቱን ዙሪያዋን ዳር ድንበር ከመጠበቅ ይልቅ ጦሩን ስልጣን አስጠባቂ በማድረግ ንጹሐንን እያስጨፈጨፈ ስልጣኑን ለማስጠበቅ ዛሬም የሚያደርገው እንቅስቃሴ ተጠናክሮ በቀጠለበት ከሶማሌ መንግስት ጋር ከገባው ዲፕሎማሲያዊ ቁርቋሶ በተጨማሪ የአልሸባብ ታጣቂዎች ሳይሆኑ የአገሪቱ ጦር አባላት መኮንኖች ጭምር ለዚሁ ትንኮሳና ቅኝት ተልከው መያዛቸው በአገዛዙ ባለስልጣናትና ከፍተኛ ወታደራዊ አዛዦች የሚታወቅ መሆኑን ማረጋገጣቸውን ጠቅሰዋል። የሶማሌ መንግስት በአገሪቱ የሚገኙ የኢትዮጵያ ሰላም አስከባሪ ወታደሮች እንዲወጡ ተደጋጋሚ ጥያቄ ያቀረበ ሲሆን ይህንኑ ተከትሎ የተለያዩ አስተያየቶች የሚሰጡ ቢሆንም የአብይ አገዛዝ በንጹሐን ላይ የከፈተውን ጦርነት በማስቀጠል የአገሪቱን ዳር ድንበር ስለማስጠበቅ ግድ እንደሌለው ከዚህ ቀደም ከሱዳን አልፎ በደቡብ ሱዳን በኩልም ታጣቂዎች የኢትዮጵያን ድንበር እየጣሱ እየገቡ በተደጋጋሚ ጥቃት መፈጸማቸውና 200 ኪሎ ሜትር ወደ ውስጥ ገብተው የወርቅ ማዕድን ቆፍረው እስከ ማውጣትና የወረዳ ስም መቀየራቸው ከዓመት በፊት ሰፊ መነጋገሪያ ሆኖ እንደነበር አይዘነጋም። በአፋር በኩል የተያዙት የሶማሌ ወታደሮችና መኮንኖች መካከል የተወሰኑትን ፎቶግራፍ ከአካባቢው ባለስልጣናት ጋር ግንኙነት አላቸው የተባሉ ግለሰቦች ጭምር አገዛዙን በመውቀስ በማህበራዊ ሚዲያ ለማጋራትና የመንግስት ዝምታ ምንድነው እስከ ማለት መድረሳቸው ታውቋል።
ኢትዮጵያ በሶማሊያ ውስጥ ላለፉት 2 አስርት ዓመታት የሚገኘው ሰራዊቷን ለአንዴና ለመጨረሻ ጊዜም ታስወጣልን ለሚለው የሶማሊያ ባለስልጣናት ሰሞነኛ መግለጫ የውጭ ጉዳይ ሚኒስትር ምላሽ ሰጠ። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ነብዩ ተድላም ዛሬ በወቅታዊ ጉዳይ ዙሪያ አዲስ አበባ ውስጥ በሰጡት መግለጫ በሶማሊያ የተሰማራው የሰላም አስከባሪ ሰራዊት በአፍሪካ ተልእኮ ስር መሆኑንና የሰላም አስከባሪው ተልእኮም እስከ ቀጣዩ ታህሳስ ወር የሚቆይ መሆኑን አውስተው በቀጣዩ ሊደረግ ሊታሰብ ስለታቀደው ተልእኮም የኢትዮጵያ ጦር አይሳተፍም በሚል የተሰራጨው መረጃ የግለሰብ አስተያየት እንጂ የሶማሊያ መንግስት ኦፊሴላዊ አቋም አይደለም ሲሉ አምባሳደር ነብዩ ምላሽ ሰጥተዋል። የሶማሊያ ባለስልጣናት የኢትዮጵያ ሰራዊትን ያገለለ ኬንያን፣ ብሩንዲን፣ ጅቡቲንና ኡጋንዳን ያቀረበ የተባለ አስተያየት መስጠታቸውን ተከትሎ ከስድስቱ የሶማሊያ ግዛቶች መካከል የጁባላንድና የደቡብ ምዕራብ ሶማሊያ ግዛቶች ተቃውሟቸውን መግለጻቸውን የአሜሪካ አስተዳደር ውጥረቱ እንዲረግብ መጠየቁን ይታወሳል። ሶማሊያም ከ52 ዓመት በኋላ በጸጥታው ምክር ቤት ውስጥ ለመጀመሪያ ጊዜም ቋሚ ያልሆነ ለ2 ዓመታት የሚዘልቅ ወንበር በትላንትናው ዕለትም ከዴንማርክ፣ ከፓናማ፣ ከግሪክና ከፓኪስታን ጋር ማግኘቷን የውጭ ጉዳይ ሚኒስትሯም አህመድ ፋኪም አገሬም ሶማሊያ የዘራችውን አጨደች ማለታቸውን በትላንትናው ዕለት መዘገባችን አይዘነጋም። ይህ የሶማሊያ መመረጥ ለኢትዮጵያ የሚኖረው አዎንታዊና አሉታዊ አስተዋጽኦን በተመለከተ ጥያቄ የቀረበላቸው የውጭ ጉዳይ ሚኒስትሩ ቃል አቀባይ አምባሳደር ነብዩ የሶማሊያ በጸጥታው ምክር ቤት ውስጥ ወንበር ማግኘት ኢትዮጵያን ጨምሮ የአፍሪካ አህጉር በምክር ቤት ውስጥ ድምጻችን እንዲሰማ ያደርጋል የሚል ምላሽም ሰጥተዋል።
የጦር መሳሪያ በመግዛት ንጹሐንን እየጨፈጨፈ የሚገኘው አገዛዝ የውጭ ምንዛሪ እጥረቱን ለመቅረፍ በህዳሴ ግድብ ስም ከዲያስፖራው ገንዘብ ለመሰብሰብ አቅዶ እየተንቀሳቀሰ መሆኑ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በርከት ያሉ መሳሪያዎችን በመግዛት በአገር ቤት ተማሪዎች ትምህርት እስከ ማቋረጥ የደረሱበትና በመምህራንና በመንግስት ሰራተኞች ደሞዝ መክፈል ያቃተባቸው ክልሎች እያሉ ዛሬም ብልጭልጭ ፕሮጀክቶቹን ለማስፈጸም ከፍተኛ ሀብት እያባከነ ቢሆንም የውጭ ምንዛሬ እጥረቱን ለመቅረፍ በህዳሴ ወይም አባይ ግድብ ስም ከዲያስፖራው ገንዘብ ለመሰብሰብ አቅዶ እየተንቀሳቀሰ መሆኑ ታውቋል። ግድቡን ለማጠናቀቅ መረባረብ ይኖርብናል በሚል ሽፋን የአገዛዙን የውጭ ምንዛሬ እጥረት ለመቅረፍና የህዳሴ ግድብ ሲባል የሚቃወም የለም፣ በዲያስፖራ ደጋፊዎቻችን አማካኝነት ስብሰባውን አጠናክረን የውጭ ምንዛሬ ማሰባሰብ አጠናክረን መቀጠል አለብን በማለት የፖለቲካ ጉዳያችሁን ለጊዜው ተውና ግድቡን ተረባርበን እንጨርስ የሚሉ የቅስቀሳ ጽሁፎች ጭምር ለደጋፊዎቻቸው ለኤምባሲና ለቆንጽላ መሰራጨቱ ታውቋል። ዛሬ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በዚሁ ጉዳይ ላይ በተለያዩ ሀገራት ከሚገኙ ሚስዮኖች ጋር ውይይት ማካሄዱን ውጭ ጉዳይ ያወጣው ተጨማሪ መረጃ ይገልጻል። የአገዛዙን የውጭ ምንዛሬ እጥረት በተመለከተ ገለጻ ያልሰጠው የውጭ ጉዳይ ሚኒስትር ዴኤታው ወደ ማጠቃለያው ምዕራፍ በመሸጋገር ላይ ይገኛል ያለውን የህዳሴ ግድብ ግንባታ ለፍጻሜ ለማብቃት የፐብሊክ ዲፕሎማሲና አድቮኬሲ እንዲሁም የሀብት ማሰባሰብ ስራዎች ተጠናክረው መቀጠል አለባቸው ሲል መግለጹም ተመልክቷል። አብይ አህመድ በቅርቡ በህዝብ ላይ ለከፈተው ጦርነት መደጎሚያ ጽዱ ከተማ ጽዱ ኢትዮጵያ በሚል ስም በኦሮሚያ ክልል ባለስልጣናትና በአገዛዙ ከፍተኛ የኦሮሞ ብሔር ተወላጅ የመከላከያ ባለስልጣናት ስም በንግድ ባንክ ለከፈተው አካውንት መጠነ ሰፊ ሀብት ለማሰባሰብ ሙከራ ያደረገ ቢሆንም ገንዘቡ በጽዱ ኢትዮጵያ ስም ይሰብሰብ እንጂ የተወሰኑ የህዝብ መጸዳጃ ቤቶችን አዲስ አበባ ላይ እዛም እዚህም በመስራት የተገኘውን ከፍተኛ ሀብት በኦሮሚያ ክልል በከፍተኛ ደረጃ እያሰለጠናቸው ላሉ ወጣቶችና የአገዛዙን ጥላቻ ለሚያሰራጩ ካድሬዎቹ ተጨማሪ አበልና ክፍያ እንደሚያደርግ ከውስጥ የተገኙ መረጃዎች መጥቀሳቸው አይዘነጋም። የአብይ አገዛዝ ከአረብ ኤሚሬት፣ ቱርክ በተጨማሪ ከህንድም ባለፈው ዓመት በርከት ያሉ ጦር መሳሪያዎች መግዛቱ የተገለጸ ሲሆን በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በክላሽ መንግስት አጥሉ መንግስት 10 ቢሊዮን ዶላርም ቢሆን በጀት ይመድባል በማለት የሀገሪቱን በጀት በከፍተኛ ደረጃ ለጦርነት መዋሉ ይህኑ በፓርላማ መናገሩ በጊዜው መነጋገሪያ መሆኑ አይዘነጋም። የሀገሪቷን ሀብት በተረኝነት እያባከነ የሚገኘው አብይ አህመድ አገዛዝ ባንኮችን ጭምር በማራቆት የኔ ለሚላቸው ባለሀብቶች ከፍተኛ ገንዘብ እንዲያበድሩ በማድረግ የልማት ባንክ ሳይቀር በቢሊዮን የሚቆጠር ብር ሰሞኑን የተበላሸ ብድር በሚል ተበዳሪዎቹ የስርዓቱ ሰዎች እንዳይከፍሉ ሁኔታዎችን ማመቻቸቱ በጥያቄ መንገድ ሲነሳ እንደነበር አይዘነጋም። የፖለቲካ እስረኛው አንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ እንደተፈቱ ተደርጎ የተሰራጨው መረጃ ሐሰተኛ ሲሆን የአገዛዙ ማረሚያ ቤት ጭምር አልፈታኋቸውም ብለዋል። በአማራ ሕዝብ ላይ በአገዛዙ በተደጋጋሚ የሚፈጸሙ ጥቃቶችና የአገዛዙን ዓላማ ጭምር በመረዳት ሀሳባቸውን በነጻ ሲገልጹ የነበረው አንጋፋው ጋዜጠኛና የታሪክ ተመራማሪ የዕድሜ ባለጸጋው አቶ ታዲዮስ ታንቱ ከእስር እንደተፈቱ ተደርጎ የሚሰራጨው መረጃ ሐሰተኛ መሆኑ ለሳቸው ከሚቀርቡ ምንጮች ጭምር ያረጋገጥን ሲሆን የአገዛዙ የፌዴራል ማረሚያ ቤት የተባለውም እንዳልፈታቸው አስታውቋል። አገዛዙ በአቶ ታዲዮስ ታንቱ ላይ የከፈተውን ሐሰተኛ ክስ ምክንያት በማድረግ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለና በአማራ ሕዝብ ላይ የሚፈጸመውን ጭፍጨፋ ጭምር በመምራት በባንዳነት የሚጠቀሰው ጀነራል አበባው ታደሰ ጭምር ምስክር ሆነው በመጪው ማክሰኞ ሰኔ 4 ቀን 2016 ዓ.ም ይቀርባሉ ተብሎ የሚጠበቅ ሲሆን ይህኑ ጠበቃ ሰለሞን ገዛኸኝ መግለጹን ጋዜጠኛ ይድነቃቸው ከበደ አስታውቋል። ጋዜጠኛና የታሪክ ምሁሩ አቶ ታዲዮስ ታንቱ ባለፉት 2 ዓመታት ፍትህ ተነፍገው በሰበብ አስባብ ቀጠሮ የተሰጠባቸው በእስር ላይ የሚገኙ ሲሆን በምስክርነት ከቆጠሯቸው መካከል የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ለመቅረብ ፈቃደኛ አለመሆኑን አስቀድሞ የገለጸ ሲሆን ጠበቃ ሰለሞን ገዛኸኝ እንደተናገሩት ደንበኛ ጋዜጠኛና የታሪክ ምሁሩ ታዲዮስ ታንቱ በቀረበባቸው ክስ ለመከላከል ምስክርነት ለመስማት የፊታችን ማክሰኞ ሰኔ 4 ቀን 2016 ዓ.ም ፍርድ ቤት ቀጠሮ እንዳላቸው ጭምር አረጋግጠዋል። በዕለቱ ምስክር እንዲሆኑ በፍርድ ቤት ጥሪ የቀረበላቸው መካከል ጀነራል አበባው ታደሰና ዶክተር ዳንኤል በቀለ የሚገኙበት መሆኑን ጠበቃው ያረጋገጡ ሲሆን አንጋፋው ጋዜጠኛና የታሪክ ተመራማሪ የድል በዓልን ምክንያት በማድረግ በተገኙበት ከዚህ እስር ቀደም ብሎም በግፍ ታስረው የተፈቱ ሲሆን አብይና ጓደኞቹ ከህዝብ በተቃራኒ እያራመዱ ያለውን አቋም በተመለከተ ገና በማለዳው በተከታታይ በመረጃ ሲቃወሙ እንደነበር አይዘነጋም። አገዛዙ በቅርቡ አፍሶ ካሰራቸው የፖለቲካና ሕሊና እስረኞች መካከል በአዋሽ አርባ በግፍ ታስረው ከሚገኙት መካከል 80 ያህሉን ሰሞኑን የለቀቀ ሲሆን ከወራት እስር በኋላ አንዳንዶቹ ፍርድ ቤት መቅረባቸውን ጠቅሰን መዘገባችን አይዘነጋም።
የአሜሪካው ፕሬዝዳንት ጆ ባይደን ከህገወጥ የጦር መሳሪያ ጋር በተያያዘም ክስ የተመሰረተባቸው ወንድ ልጃቸው ሃንተር ባይደን ጥፋተኛም ከሆኑ ልዩ ፕሬዝዳንታዊ መብታቸውን ተጠቅመው ለልጃቸው ምህረት እንደማያደርጉም ተናገሩ። ባይደን የልጅ አባት መሆኔን ልጄ እንደምወድ ግን አይዘንጋም ሲሉ ገለጹ። የዛሬ 80 ዓመት የአሜሪካ ወታደሮችን ጨምሮ የአሊያንስ ኃይሎች በጀርመን፣ በጣሊያንና በጃፓን ወታደሮች ላይ የመጨረሻውን ድል የተቀዳጁበት በፈረንሳዩ ኖርማንዲ የተከበረውን የዲዴይ ለመታደም ከስፍራው የተገኙት ፕሬዝዳንት ባይደን በትላንትናው ዕለት ከአሜሪካው ኤቢሲ ቴሌቪዥን ዋና አዘጋጅ ዴቪድ ሙር ጋር ባደረጉትን ቃለ ምልልስ ከአደንዛዥ እጽ ኮኬን ጋር ትግል ላይ የነበሩት ወንድ ልጃቸው ሃንተር እንደ ፈረንጆቹ አቆጣጠር በ2018 ለፌዴራል መንግስቱም ሆነ ለጦር መሳሪያ ሻጮቹም ተገቢውን የማንነት መረጃ ወይም background check ም ሳይገልጹም ሽጉጥ ገዝተዋል ተብለው በደልዌር ስለተከፈተባቸው ክስም ተጠይቀው ነበር። በአሜሪካ ታሪክ በስልጣን ላይ ያለ ፕሬዝዳንት ልጅ ክስም ሲመሰረትበት የመጀመሪያው የፕሬዝዳንት ልጅ የሆኑት ሃንተር ባይደን በቀረበባቸው ሶስት ክሶችም ጥፋተኛ ሆነው ከተፈረደባቸው የፍርድ ቤቱን ውሳኔ ይቀበላሉ ተብለው ለቀረበላቸው ጥያቄም ፕሬዝዳንት ባይደን አዎ፣ ውሳኔውን እቀበላለሁ፣ አከብራለሁም ብለዋል። የወንድማቸውን ቤዮ ሞትን ተከትሎ ድባቴ ውስጥም ገብተው የነበሩት ሃንተር ባይደን ለድባቴ ማስታገሻ በማለትም ሲወስዱት የነበረው ኮኬን ጋር በተያያዘ በፌዴራል ደረጃ ለቀረበባቸው ታሪካዊ ክስም ጥፋተኛ አይደለሁም የሚል ምላሽ በመስጠታቸውም ክሱም ቀጥሏል። ልጃቸው ሃንተር ከአደንዛዥ ሱስ በመውጣቱ ደስታቸውንና ድጋፋቸውን የገለጹት ፕሬዝዳንት ባይደን ቀደም ሲል ባለፈው ሰኞ በሰጡትም አስተያየትም እኔ የአሜሪካ ፕሬዝዳንት ነኝ፣ ነገር ግን ወላጅ አባትም ነኝ። እኔ እና ባለቤቴም ቀዳማዊት እመቤት ጂል ልጃችንን እንወዳለን። ልጃችን ዛሬ ለደረሰበት ደረጃም ኩራታችንና ደስታችን ወደር የለውም። በቀጠለውም የፍርድ ቤት ጉዳይ እንደ ፕሬዝዳንትነቴም አስተያየት መስጠት አልፈልግም። ነገር ግን እንደ ማንኛውም ወላጅ ልጄን ወሰን የሌለው ፍቅር አለኝ። እኔም ሆንኩኝ ባለቤቴም አጠቃላይ ቤተሰቦቻችን ከልጃችን ሀንተር ጎን እንቆማለን፣ ድጋፋችንንም እንሰጣለን ብለዋል። የነጩ ቤተ መንግስትም የፕሬስም ጸሐፊዋም ካሪን ጄን በበኩላቸው ባወጡት መግለጫ ፕሬዝዳንት ባይደን በልጃቸው ሀንተር ላይ ለሚወሰን ማንኛውም የፍርድ ቤት ቅጣትም ምህረት አያደርጉም ሲሉም አረጋግጠዋል።
የደረቅ ጭነት አሽከርካሪዎች አድማ እንዳያደርጉ በአገዛዙ ባለስልጣናት ማስፈራሪያ የተሰጣቸው መሆኑ ታውቋል። ጥያቄ ለአገዛዙ ባለስልጣናት ቢያቀርቡም ሰሚ ማጣታቸውን በምሬት እየገለጹ ነው። ከሀገሪቱ የተለያዩ አካባቢዎች የኦሮሚያ ክልልን አቋርጠው የሚመጡ አሽከርካሪዎች በተለይም ከጅቡቲ ደረቅ ጭነት ጭነው የሚመጡ የማጓጓዣ አሽከርካሪዎች ወደ ክልሉ ከገቡበት ጊዜ ጀምሮ የተለያዩ ቦታዎች ላይ ከ1000 እስከ 2000 ብር የኮቴ ክፈሉ እየተባለ በህገወጥ መንገድ ለታጣቂዎች መዋጮና ሌሎችም የክፍያ ዝርዝሮች እየተጠቀሱ የሚደርስባቸውን ጫና ተከትሎ በተለይም ጅቡቲ ላይ በ group በ group ሆነው መክረዋል በሚል ያገዛዙ ባለስልጣናት ተቃውሞና አድማ ልታደርጉ ነው በሚል ማስፈራሪያ ሹፌሮች ላይ እየደረሰ መሆኑ ታውቋል። በኦሮሚያ ክልል በተለያዩ ከተሞችና በየመንገዱ በሚጠየቀው የኮቴ ክፍያ መማረራቸውን አሽከርካሪዎችና ባለንብረቶች ያስታወቁ ሲሆን ሁለቱም ተጎጂዎች በጉዳዩ ላይ አቤት ቢሉም እስካሁን ድረስ አጥጋቢ ምላሽ አለማግኘታቸውን ለDW ተናግረዋል። በተከታታይ ሹፌሮች በማህበራዊ ሚዲያ ጭምር የሚደርስባቸውን እንግልትና ድብደባ፣ የሚጠየቁትን ክፍያና በደረሰኝና ያለደረሰኝ የሚከፍሉትን አስታከው ቅሬታ ሲያቀርቡ የቆዩ ሲሆን ይህንኑ መሰረት ማድረግ አንዳንዶች ስራ ማቆም አለብን የሚሉ አስተያየቶች መኖራቸውን መሰረት ማድረግ የአገዛዙ ባለስልጣናት ባለንብረቶችን በማስፈራራት ሹፌሮቹ የስራ ማቆም አድማ እንዳያደርጉ በሚል አንዳንድ ሹፌሮችን በቀጥታ የተደወለላቸው ባለስልጣናት ማስፈራሪያ እንደደረሳቸው ታውቋል። ለDW አስተያየታቸውን የሰጡ ሹፌሮች ክፍያው የፌዴራል መንግስት በሚያስተዳድረው ዋና ዋና መንገዶች በተጋነነ መልኩ እንድንከፍል እየተገደድን ነው በማለት የኦሮሚያ ክልል የሚያስከፍለው የኮቴ አሽከርካሪዎችና ባለንብረቶች በጉዳዩ ላይ አቤት ቢሉም ሰሚ ማጣታቸውን በመጥቀስ በተደጋጋሚ ሲገልጹት የነበረውን ቅሬታ ይፋ አድርገዋል። ሰጡ ብርሃን አሽከርካሪና ጣና አሽከርካሪዎች ማህበር የተሰኘው አሽከርካሪዎች ማህበር አባል ከጅቡቲ የሚመላለሰውን ከባድ ተሽከርካሪ ጨምሮ በሀገሪቱ በተለያዩ አቅጣጫዎች እየተንቀሳቀሱ በዚሁ ስራ ብቻ የሚተዳደሩ መሆናቸውን በመጥቀስ አሽከርካሪው ለDW በሰጡት አስተያየት ከቅርብ ጊዜ ወዲህ በኦሮሚያ ክልል በተለያዩ አቅጣጫዎች ሲንቀሳቀሱ የሚጠየቁት የኮቴ የተባለ በየውስን ኪሎ ሜትሮች የሚጠየቅ ክፍያ እጅጉን እንዳማረራቸው አስረድተዋል። ለምሳሌ ከሞጆ ጀምሮ አዲስ አበባ ባለው 3 ጊዜ ትጠየቃለህ። አንድ አሽከርካሪ ጭነት ሲጭን የሚጠየቀው royalty tax አለ። ያንን ግዴታ ነው ትከፍላለህ። የትም ያንን ደግሞ አንድ ቦታ ከከፈልክ ድጋሚ እንድትከፍል አትገደድም በማለት እየፈጸሙት ያለውን ህገወጥ ክፍያ በተመለከተ ቅሬታቸውን ገልጸዋል። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ስራ አስኪያጅ አቶ ሰለሞን ዘውዱም በዚሁ ላይ ተጠይቀው በሰጡት አስተያየት ማህበሩ ከፍተኛ ክፍያ የሚጠየቅበት እንደ ሞጆ ያሉ ከተሞችን ወርዶ ቢጠይቅም ክፍያው ይቀጥላል መባላቸውን ተከትሎ ጥያቄያቸውን ወደ ክልሉ መንግስትና የፌዴራል ትራንስፖርት ለማምጣት እቅድ እንዳላቸው ገልጸዋል። ከሞጆ ከተማ አስተዳደር የከባድ ተሽከርካሪዎች ከተማዋን ማጨናነቅ ብዙ ተጽዕኖ እንዳለው በማስረዳት ክፍያው እንደሚቀጥል መናገሩን 2000 ብር መክፈል አያዋጣንም ብንላቸው ሌሎች ከተሞችን ብንሄድ ተመሳሳይ መልስ እንደሚሰጠን ተረድተን ጥያቄያችንን ወደ ክልሉ ከፍተኛ መዋቅርና የፌዴራል ትራንስፖርት ሎጂስቲክ ሚኒስቴር ለመውሰድ አቅደናል በማለት አስተያየታቸውን ሰጥተዋል። ክፍያ ያማረራቸው አሽከርካሪዎች ጨለማን ተገን አድርገው ለመንቀሳቀስ ሲሞክሩ በክልሉ ጸጥታ ኃይሎችና ክፍያ እንሰበስባለን በሚሉ ግለሰቦች ከሰዓት እላፊ ውጪ ጭምር እያስቆሟቸው ድብደባ እንደሚፈጽሙባቸው በተደጋጋሚ ጠቅሰን መዘገባችን አይዘነጋም።
የተባበሩት መንግስታት ድርጅት በሱዳን ከ100 በላይ ሰላማዊ ዜጎች የተገደሉበትን ጥቃትም አወገዘ። የድርጅቱ ዋና ጸሐፊ በጀዚራ ግዛትም ዋድ አል ኑራ በተባለ አካባቢ በሱዳን ፈጥኖ ደራሽ ኃይል በእንግሊዝኛው ምህጻረ ቃል RSF ተፈጽሟል የተባለውን ጥቃትም አጥብቀው መቃወማቸውን ቃል አቀባያቸው ስቴፋን ዱጀሬክም ተናግረዋል። በሱዳን እየተፋለሙ የሚገኙትም ኃይሎችን ንጹሐን ኢላማ ካደረጉ ጥቃትም እንዲቆጠቡም ያሳሰቡ ሲሆን በጀነራል ሐምዳን ደጋሎ ወይም ሐምዲቲ የሚመራው የፈጥኖ ደራሽ ኃይሉ ከትናንት በስቲያ በዋድ አል ኑራም በከባድ መሳሪያዎች ጭምር በፈጸሙ ጥቃት ከ104 በላይ ንጹሃን መገደላቸውን መዲና ዘስታንስም ኮሚቴ የተባለው የመብት ተሟጋች ድርጅትም ገልጿል። የህፃናትም ተቋም ድርጅቱ ዩኒሴፍ ዋና ዳይሬክተር ካትሪን ራስፌል ባወጡት መግለጫ በጥቃቱ ህይወታቸው ካለፈው ውስጥ 35ቱ ህጻናት መሆናቸውን ገልጸው ድርጊቱ ማውገዛቸውም ተገልጿል። የሱዳን ፈጥኖ ደራሽ ኃይል በበኩሉ የቀረበበትን ክስ ውድቅ የሚያደረገ ሲሆን የሱዳን ጦር በጀቤል አልዋሊያም ጥቃትም ሊከፈትብን ዝግጅት እያደረገ መሆኑን ስንረዳም በሶስት ወታደራዊ ካምፖች ላይ ጥቃት ፈጽመናል እንጂ ንጹሃን ላይ ያነጣጠረ ጥቃት አላደረስንም ሲል በወዳጆች ትስስር ገጹ ላይ አስፍሯል። በሱዳን የመንግስታቱ ድርጅት የሰብአዊ ድጋፍ አስተባባሪ ክሌሜንቴ ናዌትም ሰላማዊ በበኩላቸው ተፋላሚዎቹ አካላት ህዝብ በሚኖርባቸው ከተሞችና መንደሮች በከባድ መሳሪያ መዋጋታቸው የንጹሃን ህይወትን መቅጠፉን ቀጥሏልም ብለዋል። በጀነራል ደጋሎ እና በጀነራል አልቡርሃን ታጣቂዎች ወይም ከፍተኛ ባለስልጣናትም ላይ ዓለም አቀፍ ማዕቀብ ለመጣልም ሂደት እየተካሄደም ሲሆን ጦርነቱ በአገር ውስጥ የተፈናቀሉ ወደ ጎረቤትም ሀገራት የሰደዱ ሱዳናውያን ቁጥርን ወደ 9 ሚሊዮን በማድረስ ምስራቅ አፍሪካዊቷ አገር ሱዳንን በተፈናቃዮች ብዛት ከዓለም ቀዳሚም አድርጓታል። ሳውዲ አረቢያ የኢጋድ መቀመጫ በሆነችው ጅቡቲ እና ኬንያ ተፋላሚዎቹ ጀነራሎችን ፊት ለፊት ለማደራደር ያደረጓቸው ጥረቶችም ሳይሳኩም የቀሩ ሲሆን የሱዳናውያን ሰቆቃ ግን እንደቀጠለ መሆኑም ተስተውሏል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።